ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችን ሁለት ጉዳዮችን ይዘናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ኢትዮጵያ በ2023 የሚኖራት የውጭ ምንዛሬ ክምችት ለ18 ቀናት ግዢ መፈጸሚያ ብቻ እንደሚሆን አይኤምኤፍ ተንብዮአል። ኢትዮጵያ በ2023 የሚኖራት የውጭ ምንዛሬ ክምችት ለ0.6 ወር ወይም ለ18 ቀናት የውጭ ግዢዎችን ወይም import ለመፈጸም ብቻ እንደሚሆን ዓለም አቀፍ የገንዘብ ድርጅት አይኤምኤፍ ተንብዮአል። አይኤምኤፍ ሰሞኑን ይፋ ባደረገው የዓለም ኢኮኖሚ እድገትና ሁኔታ ሪፖርቱ እንደገለጸው ኢትዮጵያ በፈረንጆቹ በ2022 የያዘችው የውጭ ምንዛሬ ክምችት የ0.7 ወር ወይም ለ21 ቀናት የውጭ ግዢዎች ክፍያ ለመፈጸም የሚበቃ እንደሆነ የገለጸ ሲሆን ይህ ሁኔታ በቀጣዩ 2023 ሊያሽቆለቁል ይችላል የሚል ትንበያውን አስቀምጧል። ይህ ሁኔታ በኢትዮጵያ ብቻ ሳይሆን በመላው ዓለም ሊከሰት የሚችል እንደሆነ ያመለከተው አይኤምኤፍ ለዚህም የዶላር የመግዛት አቅም መጨመሩ፣ የሩሲያና የዩክሬን ጦርነትና ዓለም አቀፍ የሆነ የዋጋ ንረት መከሰትን በዋና ምክንያትነት አስቀምጧል። በመሆኑም በፈረንጆቹ 2023 የኢትዮጵያ የውጭ ምንዛሬ ክምችት ለ0.6 ወር የሚሆን የውጭ ግዢዎች ክፍያ ለመፈጸም ብቻ የሚበቃ እንደሚሆን የድርጅቱ ትንበያ ያመለክታል። ይኸው የአይኤምኤፍ መረጃ ላለፉት 5 ዓመታት የነበረውን የኢትዮጵያን አማካይ ዓመታዊ የውጭ ምንዛሬ ክምችት የሚጠቁም ሲሆን በፈረንጆቹ በ2021 የነበረው የውጭ ምንዛሬ ክምችት ለአንድ ወር ከግማሽ የውጭ ግዢዎች ክፍያ የሚበቃ ነበር። ትልቅ የውጭ ምንዛሬ ክምችት በኢትዮጵያ የተያዘው በፈረንጆቹ 2019 ሲሆን በወቅቱ የነበረው የውጭ ምንዛሬ ክምችት ለ2.2 ወራት የሚበቃ እንደነበር መረጃ ያመለክታል። በፈረንጆቹ ከ2010 እስከ 2015 በነበሩት ዓመታት የነበረው አማካይ ዓመታዊ የውጭ ምንዛሬ ክምችት ለ2 ወራት የውጭ ግዢዎች ክፍያ የሚበቃ እንደነበርም የአይኤምኤፍ መረጃ ያመለክታል። የአፍሪካ ሀገሮችን የኢኮኖሚ እድገትና ሁኔታ ትንበያ በተመለከተ መግለጫ የሰጡት የአይኤምኤፍ አፍሪካ ዳይሬክተር የሆኑት ኢትዮጵያዊው አበበ አእምሮ በፈረንጆቹ በ2023 በርካታ የአህጉሪቱ ሀገሮች ፈተና እንደሚጠብቃቸው ገልጸዋል። በተለይም የዶላር መጠናከር ለአፍሪካ ቀጠና ሀገሮች ከባድ የማክሮ ኢኮኖሚ ቀውስ ሊያስከትል እንደሚችልም ገልጸዋል። የአፍሪካ ቀጠና በዩክሬን ጦርነትና በተለያዩ ዓለም አቀፍ አለመረጋጋቶች ሳቢያ የሚገጥመው የገበያ መዘጋት የአፍሪካ ሀገሮች ባለባቸው ከፍተኛ የውጭ ዕዳ ክምችት ላይ ሲደመር ትልቅና የተወሳሰበ የማክሮ ኢኮኖሚ አደጋ ውስጥ እንደሚከታቸውም አመልክተዋል። የአሜሪካ ዶላር በፈረንጆቹ ከ2000 ጀምሮ ከፍተኛ መጠናከር ያሳየ ሲሆን ከ2022 መጀመሪያ ጀምሮ ከአውሮፓ የመገበያያ ገንዘብ ዩሮ በ13%፣ ከጃፓኑ የን ደግሞ በ13% እንዲሁም በማደግ ላይ ካሉ ሀገሮች የመገበያያ ገንዘብ በ6% ጭማሪ ማሳየቱን የአይኤምኤፍ መረጃ ያመለክታል። እንደዚህ አይነቱ የዶላር መጠን በወራት ውስጥ መጠናከር ዶላር በዓለም አቀፍ ንግድና ፋይናንስ ስርዓት ውስጥ ካለው የበላይነት አንጻር በተጠቀሰው መጠን በወራት ውስጥ መጠናከሩ በሁሉም የዓለም ሀገሮች ላይ ትልቅ የማክሮ ኢኮኖሚ አንድምታ እንደሚኖረውም ያመለክታል። የዶላር መጠናከር የሌሎች ሀገሮችን የመገበያያ ገንዘብ የሚያዳክም ከመሆኑ አንጻር የዋጋ ንረትን ለማውረድ የሚታገሉ በርካታ ሀገሮችን ትግላቸውን ከባድ እንደሚያደርገውም አይኤምኤፍ ገልጿል። ወደ ተከታዩ መረጃችን እንለፍ። የከረዩ ገዳ መሪ በመንግስት ጸጥታ ኃይሎች መገደላቸው ተዘግቧል። በኦሮሚያ ክልላዊ መንግስት በምስራቅ ሸዋ ዞን ፈንታሌ የከረዩ ገዳ መሪ ቦሩ ሮባ በመንግስት ጸጥታ ኃይሎች መገደላቸው ተነግሯል። አዲስ ስታንዳርድ የተለያዩ ምንጮችን በመጥቀስ ይዞት በወጣው ዘገባ የአባገዳ መሪው ቦሩ ሮባ በጸጥታ ኃይሎች የተገደሉት ባለፈው ሳምንት ቅዳሜ ጥቅምት 5 2015 ነው። ድረገጹ ስሙን ያልጠቀሰው የዓይን እማኝ የመንግስት ጸጥታ ኃይሎች ቦሩ ሜዳ መኖሪያ ቤት ቅዳሜ ጥቅምት 5 በማምራት ይዘዋቸው ከወጡ በኋላ ከቤታቸው ብዙም ባራቀ ቦታ ጭንቅላታቸው ላይ በጥይት መትተው እንደገደሏቸው ተናግረዋል። እንደ ዓይን እማኙ ከሆነ የጸጥታ ኃይሎቹ ቦሩ ሮባን ከገደሏቸው በኋላ እህትና ወንድማቸውን ጨምሮ ሌሎች ሁለት ሰዎችን በአቅራቢያው ጊዳራ ተብሎ በሚጠራ ሰፈር ወደሚገኝ ወታደራዊ ካምፕ ወስደዋቸዋል። አሁን የከረዩ ገዳ ተገድሎበታል በተባለው ፈንታሌ አካባቢ መንግስት ኦነግ ሸኔ የሚለውንና ራሱን የኦሮሞ ነጻነት ጦር ሲል የሚጠራው ቡድን ላይ እርምጃ ሲወስድ እንደነበር የተነገረ ሲሆን ይህ የመንግስት እርምጃ በአካባቢው ነዋሪዎች ዘንድ ውጥረት መፍጠሩም በዘገባው ተመላክቷል። በዘገባው የተጠቀሱ የአካባቢው ነዋሪ እንዳሉት በዚሁ ሰበብ በስፍራው ግብይት ከቆመ 3 ቀናት ሲያስቆጥር ከቦታ ቦታ መንቀሳቀስም አልተቻለም። በርከት ያሉ ነዋሪዎችም መኖሪያቸውን ለቀዋል። በምስራቅ ሸዋ ዞን ፈንታሌ የከረዩ ገዳ መሪ ቦሩ ሮባን መገደልም ሆነ በአካባቢው ደርሷል ስለተባለው ጉዳይ የኦሮሚያ ክልላዊ መንግስት ባለስልጣናት የሰጡት ምላሽ የለም። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዚህ ታክሲዎችን መተካት እንዲችሉ መፍቀዱን አስታውሰዋል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ።
እነዛ ጉዳዮች ቤት